ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ ዳውራኝ ዛሬም ተመልሻለሁ። እንግዲህ በዛሬው ቪዲዮ ደግሞ ከኮምፒውተራችሁ ጀርባ ወይም ደግሞ ከ desktop ኣችሁ ጀርባ የሚገኙትን የኮምፒውተር መሰኪያዎች ወይም ደግሞ የኮምፒውተር port ኦችን አንድ በአንድ የምነግራችሁ ነው ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮ እንግዲህ እስከ መጨረሻው መመልከት እንዳትረሱ፣ ይጠቅማችኋል ያልኳችሁ እንግዲህ የኮምፒውተር port ኦች መሰኪያዎችን ልዩነታቸውንና ጥቅማቸውን በዛሬው ቪዲዮ አንድ በአንድ የምነግራችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። እንግዲህ እንደነገርኳችሁ መጀመሪያ ላይ የምናገኘው የ USB port ኦችን ነው። እነዚህ እንግዲህ ለምንድን ነው የሚጠቅሙት ካላችሁ፣ የተለያዩ external የሆኑ ከኮምፒውተራችሁ እንደ ፕሪንተር፣ ካሜራ እንዲሁም ተጨማሪ storage ን ከፈለጋችሁ እንዲሁም ሌሎችን ተጨማሪ externally ከኮምፒውተሮቻችሁ ጋር ማገናኘት የፈለጋችኋቸውን እቃዎች በቀላሉ ልታገናኙባቸው የምትችሏቸው port ኦች ናቸው። እነዚህ አሁን ላይ እየተለመዱ የመጡ ናቸው። በድሮ ጊዜ አይታወቁም ነበር። አሁን አሁን እየተሻሻሉ እየመጡ በ USB መልክ መጥተዋል ማለት ነው። እነዚህ እንግዲህ አዳዲስ የሚባሉ latest የ desktop አይነቶች ላይ በቀላሉ ማግኘት ትችላላችሁ። የበፊቶቹ ከሆኑ ደግሞ እንደ VGA እና ሌሎችም የ connector ኦች እና እንዲሁም ደግሞ ሌሎች የኮምፒውተር መሰኪያዎች ነው የምታገኙት። እነዚህ እንግዲህ በብዙ አይነት መልኩ የ USB አይነት ይመጣሉ። USB 2.0 አለ፣ 3.0 እና USB ደግሞ የስልካችን Type C ሆኖ ይመጣሉ። ሁላቸውም እንግዲህ በየ generation ኣቸው እና በየኃይላቸው ወይም ደግሞ በየፍጥነታቸው ይለያያሉ። ሁለተኛ ላይ የምናገኘው DVI ሲሆን ከ VGA የተሻለ ጥራት ያለው ሲሆን ነገር ግን ከ HDMI እና ከ display port አይበልጥም። ነገር ግን ከ VGA የበለጠ ጥራት ያለው እና የተለመደ የ port አይነት ነው። ጥቅሙም እንግዲህ የኮምፒውተራችሁን ከ monitor ኣችሁ ጋር በቀላሉ ለማገናኘት ያግዛችኋል። ሶስተኛውም እንደነገርኳችሁ ሶስተኛው ደግሞ HDMI ነው። HDMI በጣም ይሄ latest ነው። አሁን አሁን ላይ የታወቀ፣ እስካሁንም ድረስ የቆየ ቢሆን እስካሁንም ድረስ በጣም የታወቀ የኮምፒውተር ማገናኛ ነው። ይህም እንደ ቅድሙ display ያችሁን ከኮምፒውተራችሁ ጋር ወይም ደግሞ ከ monitor ኣችሁ ጋር በቀላሉ ማገናኘት የምትችሉበት የ connector አይነት ነው። አራተኛ ላይ የምናገኘው ደግሞ የ display port ነው። በጣም ጥራት ያላቸውን ድምጾችና ምስሎችን ወደ display ያችሁ ወይም ደግሞ ወደ monitor ኣችሁ ይወስድላችኋል። ይህም ደግሞ እንግዲህ እንደነገርኳችሁ አገናኝ ነው ማለት ነው። በጣም famous፣ አሁን ላይ famous ከሚባሉት connector ኦች መካከል እንደ HDMI፣ USB type ኦች እና እንዲሁም ደግሞ display ም አንዱ ነው ማለት ነው። አምስተኛ ላይ የምናገኘው ደግሞ VGA ነው። ይሄ ደግሞ እንግዲህ በጣም የድሮ የቆየና display port ኦችን ኮምፒውተሮችን ከ display ዮች ጋር ለማገናኘት ያገለግላል። በተለይ ደግሞ HDMI እና display port ኦችን support የማያደርጉ ኮምፒውተሮች ላይ በመገኘት ያገለግላል። ጥራቱ እንግዲህ ከነገርኳችሁ ከእነዚህኞቹ ከአሁን በፊት ከነገርኳችሁ ጥራቱ የቀነሰ ነው። ምክንያቱም የድሮም ነው። ሁለተኛ ደግሞ እነ HDMI እና display port ኦች ከሌሉ ይሄኛውን ነው ልታገኙት የምትችሉት። ስለዚህ አማራጭ ስላላችሁ ትጠቀሙታላችሁ ማለት ነው። ወደ ስድስተኛው ሳልፍ ደግሞ internet port ነው ወይም ደግሞ RJ 45 ይባላል። ይህም ደግሞ wired የሆነ የኢንተርኔት connection ማግኘት በምትፈልጉበት ጊዜ በቀላሉ የኮምፒውተራችሁን connection እንድታገኙ ይረዳችኋል። ሰባተኛ ላይ የምታገኙት ደግሞ የ WiFi antenna connector ነው። ይህ ደግሞ የሚያገለግለው ከቅድሞ ለየት ባለ ሁኔታ wireless የሆነ የኢንተርኔት access እንድታገኙ ይረዳችኋል። ይህኛውንም እንግዲህ ከኮምፒውተራችሁ port ኦች ላይ ታገኙታላችሁ። ስምንተኛ የምናገኘው ደግሞ የ PS2 መሰኪያዎች ናቸው። PS2 ይባላሉ። እነዚህ የ USB type አይነቶች የሆኑትን USB መሰኪያዎች ከመምጣታቸው በፊት በድሮ ጊዜ የነበሩ የመሰኪያ አይነቶች ናቸው። ሁለት ናቸው። ምስሉ ላይ እንደምትመለከቷቸው ማለት ነው። ከላይና ከታች ሲሆኑ እነዚህም የ mouse እና የ keyboard ማገናኛ ናቸው። ጥቅማቸው አሁን ላይ ብዙዎች ላይ አይኖሩም። ምክንያቱም በ USB replace እየተደረጉ ስለሆነ። ብዙዎች ላይ ደግሞ እንግዲህ የ SATA connector ኦችን ታገኛላችሁ። እነዚህ SATA የሚባሉት የ SSD አይነቶች ናቸው። የመጀመሪያው የ SSD ሞዴሎች ናቸው። SSD ደግሞ እንግዲህ storage ነው። የመጀመሪያዎቹ የ SSD storage ማገናኛ ናቸው። External የሆኑትን SSD storage ኦችን በቀላሉ ማገናኘት ከፈልጋችሁ የ SATA connector ኦችን መጠቀም ትችላላችሁ። አሁን ላይ ግን አሁን አሁን ላይ የሚመጡ motherboard ኦች ላይ ላታገኙ ትችላላችሁ። ምክንያቱም በ M.2 SSD እና በሌሎችም የ SSD መሰኪያዎች ላይ replace እየተደረገ ስለሆነ አሁን ላይ ላታገኙ ትችላላችሁ። ነገር ግን በጣም የቆዩ መሰኪያዎች ካሏችሁ እዛ ላይ በቀላሉ ታገኟቸው ትችላላችሁ ማለት ነው። 10ኛ ላይ እና በዚያ ቪዲዮ መጨረሻ port ኦች ደግሞ የሚሆኑት የ audio jack connector ኦች ናቸው። እነዚህ በጣም ብዙ ናቸው። ወደ ስድስት የሚሆኑ የ connector ኦችን በውስጣቸው ይዘዋል።
እነዚህም ደግሞ ጥቅማቸው ምንድነው ካላችሁ በጣም ብዙ ሁላቸውም በሚባል ደረጃ የኦዲዮዎችን ማስተላለፍ ብቻ ነው አገልግሎቶቻቸው። ሁላቸውም እንግዲህ ለየብቻቸው ይለያያሉ። የሚጠቀሙት የ speaker አይነት እንዲሁም ደግሞ የ earphone አይነት ይለያያል። አንዳንዶቹ እንግዲህ ምስሉ ላይ እንደምትመለከቱት earphone support የሚያደርጉ ናቸው። ሁለተኛው ማይክራፎን፣ side speaker፣ back speaker ኦች እና እንዲሁም ደግሞ በጣም የተለያዩ የ speaker አይነቶችን support ያደርጋሉ። እነዚህ ደግሞ እንግዲህ የተለያዩ speaker ኦችን መጠቀም ብትፈልጉ በአንድ ጊዜ እንግዲህ እዚህ ላይ ሰክታችሁ መጠቀም ትችላላችሁ ማለት ነው። የዛሬው ቪዲዮ እንግዲህ ይህን ይመስላል። ሳጠቃልላችሁ በጣም አጠር ያለች ቪዲዮ ናት። እንግዲህ በትንሹም ቢሆን ስለ back banner port ኦች የተረዳችሁ ይመስለኛል። በቀጣይ አዲስ ቪዲዮ እስከምንገናኝ ድረስ አብሬያችሁ የቆየሁት እኔ ዳውር ነበርኩኝ። ቻናሉ ከተመቻችሁ subscribe ማድረግ ትችላላችሁ። ቪዲዮ ከተመቻችሁ ደግሞ ቪዲዮን like ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ቻው።